ማደርጋችሁ። ምንም አባታችሁ አታመጡም። እናንተ ቅንቅናሞች ነው የምላቸው አስቱ።
አይ ከጀርባሽ የሆነ ነገር እንዳለ ይሰማኛል።
ከጀርባዬ የኢማራት ህግ ነው ያለው። ምንም የለም። አታቀሳስሪ። ከጀርባዬ ምንም መቼስ የሱዳን ቅምጥ አይደለው እንግዲህ እኔ ያስቀመጠኝ ሰው የለም። ያስቀመጠኝ የድንግል ማርያም ልጅ ነው። አሁንም ልንገራችሁ፣ ምንም በሉ ምንም አልተዋችሁ።
ክያ ምን እንዳለች ታውቂያለሽ? መሲና ደፂ ምን እስኪ ማለት አሁን መሲ አንድ አሁን ደግሞ ወደ ፖለቲካ ትንሽ እንግባና አንዳንድ ነገሮች ነካክተሽ ለፊ። እኔ ታውቂያለሽ የፖለቲካ እይታሽን እወደዋለሁኝ። በመጀመሪያ አሁን የጀዋር እንቅስቃሴ እንዴት ታይዋለሽ? እሱን መልስልኝና ከዛ ወደ ትግራይ ፖለቲካ እንመልሳለን።
አሁን እኔ እከታተላለሁ፣ በነገራችን ላይ አላወራም እንጂ የጀዋር እይታ የኢትዮጵያን ወቅታዊ ሁኔታ ያገናዘበ፣ ሲቀጥል ደግሞ አሁን ኢትዮጵያ ልትወድቅ ሳይሆን already ወድቃለች፣ ግን የቀረችው ፍርስራሿን ቀና የሚያደርግ ሀሳብ ነው ብዬ ነው የማምነው።
ስለዚህ ይዞት የመጣው ነገር ጥሩ ነው ብለሽ ታምኛለሽ?
አዎ።
በቃ በዚህ ነው የምትገልጪው?
ማለት ነው። በቃ እይታው አሁን ለምሳሌ በቀደም ለታ ማነው ስሙ የአማራ ፖለቲከኛው ማን ነበረ ስሙ? የእሱና የጀዋር ሀሳብ አንድ ሆኖብኛል እኔ። ምክንያቱም በቃ አሁን ላይ ሁሉም ወገን ጋር መሳሪያ ቆሞ ቁጭ ብሎ መወያየት እንዲኖር ነው የጀዋር ሀሳቡ እንጂ እኮ ተኩስ ሲቀጥል ኢትዮጵያ እንትን ትበል አይደለም። በቃ የወጣቶች
አሁን ግን እንትን ብቻ ይቅም ሳይሆን ስልጣን የመምጣት ፍላጎቱም ይፋ አድርጓል። ኢትዮጵያ ብሎ ነው የመጣው። Already ወደ ስልጣንም የመምጣት ሀሳብ አለው። ምን ትያለሽ?
አለው ቢመጣ። በነገራችን ላይ ይኸውልሽ ከተለያዩ ክልሎች የተማሩ ወጣቶች አሁን ኢትዮጵያን እየጎዷት ያሉት እነማን እንደሆኑ ታውቂያለሽ? 27 ዓመት ወንበር ላይ ሲበሉ የነበሩ ጻድቅ ነን ብለው ነጭ ለብሰው መጡ። ከዛ በኋላ ደግሞ ያችኑ የመጀመሪያ የድሮ የ27 ዓመቷን ጥቁር ለብሰዋት መጡ። አልተቀየሩም ሰዎች።
አሁን እኔም የጀዋር አንዳንድ ሀሳቦች ይመቹኛል። ከጦርነት የጸዳ አመለካከት ነው ያለው ምናምን፣ ግን ወደ ስልጣን ከመጣ በኋላ ላለመቀየሩ በምን እርግጠኛ ነን?
ማንም እርግጠኛ ሊሆን አይችልም። ዘመነ ካሴም ቢመጣ፣ ደብረ ጽዮንም ቢመጣ፣ ጀዋርም ቢመጣ ማንም እርግጠኛ መሆን አይችልም። በአጠቃላይ በኢትዮጵያ ፖለቲከኞች ተስፋ ማድረግ የለበትም። የኢትዮጵያ ሕዝብ ተነጋግሮ ለእነሱ ማንኛችንም አንነዳም ብሎ አማራውም፣ ትግራዩም፣ ኦሮሞም ህዝቡ አንድ ላይ ቆሞ አሁን ዘመነ ሲያጠፋ አማራው፣ ትግሬው ሁሉም ሆ ብሎ የሚነሳ፣ ደብረ ጽዮን ሲያጠፋም አማራው ሁሉም እንደዛ የሚቀጣቸው ቀጩ ህዝቡ ካልሆነ በስተቀረ ማንም ቢመጣ በኢትዮጵያ ፖለቲከኞች መተማመን ከንቱነት ነው። በኢትዮጵያ ፖለቲከኞች ተማምነን እኮ የከፈልነውን ዋጋ አይተናል። እስቲኖም እየከፈልን ነው ፖለቲከኞች በሚነዱት አካሄድ።
በነገራችን ላይ መሲ ልደቱ አያሌው ኢትዮጵያ ገብቷል።
አዎ።
እና ምን
አሁን ላይ የፖለቲካ
መግባቱ ልክ ነው ብለሽ ታስቢያለሽ? መግባቱ ልክ ነው ብለሽ ታስቢያለሽ?
አይደለም። አንደኛ የፍርድ ቤት ትዕዛዝ ወጥቶበታል። እስካሁን ድረስ አልታሰረም። ቁማር አለው። እያንዳንዱ ቁማር አለው።
ያ የኔም ግምት ነው። ልደቱ በዚህ ሰዓት ኢትዮጵያ መግባት አልነበረበትም ብዬ የማስብ ሰው ነኝ። በነገራችን ላይ ሰውየው በምንም ተአምር ገለልተኛ አካል እንዲከራከረው ሆነ እንዲታገለው የሚፈልግ አይነት ሰው አይደለም። ይገለዋል፣ ምንም ጥያቄ የለውም። ባይገባ ነበር የኔ ምኞት፣ ግን ገብቷል። እሺ ወደኛ ወደ ትግራይ ፖለቲካ ስወስድሽ ወደኛ ስንዳሳ አሁን ወቅታዊ እየሆነ ያለው ነገር እኛ ጋር እንዴት ታይዋለሽ? እና ደግሞ በዛ ልክ ደግሞ አንድ እንድታስተላልፍ የምፈልገው ነገር ቢኖር አንዳንዶች አሉ ብልጽግና ደጋፊ ነን ባዮች ምናምን ወዘተ ሌላ ተቃራኒ ኃይሎች ምን ይላል መሰለሽ፣ ትግራይ ውስጥ የደም እንትን ሊሆን ነው፣ እርስ በራስ መበላላት፣ እርስ በራስ መገዳደል ሊጀምር ነው እያሉ ነው። እና እንደዚህ አይነት ሰዎችንስ መልእክት ምን ታስተላልፊላቸዋለሽ?
አዎ፣ የትግራይ ወቅታዊ ፖለቲካ ትግራይ ውስጥ የጌታቸው group ም የደብረ ጽዮን group ም ከቻሉ ወደ ዓለማዊ ህይወታቸው ይግቡ። አሁን በፖለቲካ እነዚህ ሰዎች ሞልክሰዋል። አሁን ሁሉ ነገር ተምታቶባቸዋል። እነሱ ተምታቶባቸው ስቃይ ላይ ያለን ህዝብ እያምታቱት ነው። መሞልከስ ነው ያለባቸው። በቃ ከትግራይ ፖለቲካ ሁለቱም ቡድን ነው የምልሽ፣ በጌታቸው ረዳም በደብረ ጽዮንም ያለው ቡድን ሁለቱም አርፎ መቀመጥ አለበት። ስልጣኑን ለወጣቶቹ አስረክበው ወጣቱ ተወያይቶ ከህዝብ ጋር ህዝቡ በራሱ ተነጋግሮ የሚበጀውን መምረጥ አለበት እንጂ ገና የትግራይ ፖለቲካ ቁማራቸው ቁማር አይደለም፣ በሁለቱም ወገን ያሉት ያም የሚጋልበው በሻዕብያ በኩል ጋላቢ ያለው፣ ይሄኛውም ደግሞ በብልጽግና በኩል፣ በሁለቱም ወገን ጋላቢ ያላቸው ህዝቡን already ረስተውታል። በሁለቱም ወገን ነው የምልሽ።
በጣም ረስተዋለች። አንተ ምንድን ነው የምታወራው? ሁሉም አንድ ናቸው። Okay እሺ፣ እንደዛ የብልጽግና ደጋፊዎች ብሎም ፖለቲካ ልዩነት ያላቸው አመለካከት ያላቸው ሰዎች የሚያስቡት እሳቤ ይሄ ጦርነት ይካሄዳል፣ እርስ በራስ መገዳደል ሊካሄድ ነው፣ በከድግመኛ የትግራይ ዝናብ ለሚሉትስ ምን ትያለሽ?
አንደኛ በትግራይ በኩል ያለው አሁን አብይም አንደኛ አብይ በትግራይ ላይ ጦርነት ለማስነሳት አሁን አያደርገውም። ለምን ካልሽ already ሻዕብያ ከሚመቸው ጋር ነው የሚገለባበጠው። ታውቂያለሽ፣ ኢሳያስ የኤርትራ ህዝብ ጣሳው ብቻ እስኪቀር ድረስ መገለባበጥ ነው የሚወደው። የኔን እይታ ነው የምናገረው፣ የእናንተን እናንተን ነው። አጠቃላይ ከአፍሪካ ፖለቲካ ሻዕብያ ካልተነቀለ ትግራይም አማራ ክልልም ብሎም ኢትዮጵያ ሰላም አያገኙም። ሻዕብያ የሚባል ነቀርሳ እንትን ካለ ግን ሙሉ ቀጠናው ራሱ ሰላም ይሆናል። Especially ደግሞ ትግራይ ማለት ነው።
Okay።
አሁን ትግራይ ላይ ጦርነት አለ ምናምን ህዝቡ ጅል አይደለም። እኔ አንዳንዴ የትግራይ ህዝብ ህወሀት ብቻ የሚጋልበው የሚመስላቸው አንዳንድ ሰዎች አሉ። የትግራይ ህዝብ አትንኩኝ ይላል አይደለም። ህወሀትን መጋፈጥ ያለበትን ሳምቶ አይታችሁታል። ህዝብ አትንኩኝ ካለ እያየን ነው፣ በኦሮሚያም በአማራም በትግራይ። ስለዚህ
Okay፣ የኔ እይታ ደግሞ ልንገርሽ፣ የኔ እይታ ደግሞ ልንገርሽ፣ እኔ የማወራው በትግራይ ፖለቲካ ጉዳይ ነው።
ማለት ነው።
በነገራችን ላይ አንድ ነገር አለ። መጀመሪያ እኔ ለተቃራኒዎች ነው የምመልሰው። ጌታቸውም ደብረ ጽዮንም አሁን ያሉበት ሁኔታ አሁን ልክ ነሽ። እንደ ትግራይ ህዝብ ልክ ያልሆነ ነገር እየታየ ነው በሁለቱም ወገን። ወደ አንድ የሚመጡበት መንገድ ካለ ወደ አንድ ይምጡ፣ አይ ካሉ ደግሞ እነሱ ገለልተኛ ሆነው ለህዝቡ ይስጡ ነው። በነገራችን ላይ መጪ ትውልድ አለ፣ በጣም እውቀት ያላቸው በጣም ጎበዝ ታጋዮች አሉ። ብሎም ለሰራዊቱ እንትን ይስጡ። ሁለተኛ ነገር ደግሞ ሲቀጥል አንድ ነገር አለ እኔ የማምንበት፣ ምን እንደው ታውቂያለሽ? ይህ ገለልተኛ ነኝ የሚል አካል የብልጽግና ደጋፊዎች ነን በይ ሌሎችም ፖለቲከኛ ሀሳቦች ይህ ትግራይ ውስጥ ከዚህ በኋላ መገዳደር፣ እርስ በራስ መብላላት ይመጣል። ይሄ መቼም የማይታሰብ ህልም ነው። በነገራችን ላይ ትግራይ ውስጥ ፖለቲከኞቹ ብቻ አይደለም ያሉ ብዬ ነው የማስበው። ትግራይ ውስጥ ህዝቡ የሚጠቅመውን የሚያውቅና የሚጠቅመውን የሚመርጥ ህዝብ አለ። በነገራችን ላይ ፖለቲከኞቹ በፈለጉት ልክ የሚካሄድ አይደለም። እነሱ አሁን ይህ እርስ በራስ የሚገዳደዳል፣ በቀይ ተስፋ የብልጽግናዎች ተስፋ አለ አይደለ? እንደዛ አይነት ነገር ነው። አሁን አይተሽ ከሆነ ትግራይ ውስጥ አብዛኛው ሰልፍ እየወጣ ነው። ኮረም በይ፣ ማጨው በይ፣ ሔዋነ በይ፣ መቀሌ በይ፣ አዲግራት በይ፣ አድዋ በይ፣ ህዝቡ እንዳለ ግልብጥ ጥሎ ወጥቶ የኣኽለና ኩናት ኣይንደሊ፣ ህዝብና ሰላም እዩ ዝደሊ እናበለ ተረዲኪ።
አንደኛ ህዝቡ ልንገራችሁ፣ የትግራይን ህዝብ ህወሀት አያዘውም። ህወሀትን ግን ማንቁርቷን አንቆ ግን የትግራይ ህዝብ ያዛታል። አልፈልግም ካሉ 10 ሰከንድ ነው የሚበቃው፣ ደቂቃዎች ራሱ አይደለም ለትግራይ። የትግራይ ህዝብ በቃኝ ካለ አይደለም ህወሀትን ደርግን ፈንቅሎ አሳይቷል። በጣም ብዙ ጨካኞችን ግፈኞችን።
ያ አሁን ችግሩ ምን መሰለሽ መሲ፣ ኤድመድ የሚባል ደንቆሮ ሽማግሌ አለ። ወደ ፓስተርነቱ እንዲመለስ ነው እኛ የምንጠይቀው። እኔ በግሌ
በነገራችን ላይ ልንገርሽ፣ እነ ኤድሞን አሉ ደግሞ አንዳንድ ሰዎች። እነዚህ እኮ አብዛኞቻችሁ በኢህአዴግ ጊዜ እኛ ስደት ወጥተን የመዳም ሽንት ቤት ስናጥብ እነሱ ደግሞ የኢህአዴግ ካድሬ ሆነው፣ እመቤቴን ነው የምልሽ። ከዚህ በፊትም ብዬሻለሁ አስቱ፣ እኛ የትግራይ ተወላጅ በላደር ሲባል የነበረው እኛ ሽንት ቤት ስናጥብ እነ ኤድሞን በሚገርም መኪና፣ በሚገርም በቃ እዚህ ሀገር ላይ ያለው በሚባል መኪና እነ ኤድሞን የራሳቸውን ፎቅ ሰርተው የራሳቸውን ቤት ሰርተው ትዳራቸው ልጆቻቸውን ይዘው ከስድስትና ከአራት ሴት ልጅ ሲወልዱ የነበሩ በየቦታው ሽንታቸው የሚመጣ ዝርክርኮች ናቸው። ዛሬ ላይ ጥቅማቸው ሲጎደል ቲክቶክ ላይ መጥተው ከልጅ ልጆቻቸው ጋር ቁጭ ብሎ ያለቅሳሉ።
አሁን እኮ የደብረ ጽዮን ደጋፊ ሆኖ እኮ ነው የሚያጫውተው። የዛሬ ምናምን ጊዜ ቆይ ላሰማሽ ቪዲዮ ደብረ ጽዮን እንዴት ሲናገረው እንደነበረ። አሁን ደግሞ ጌታቸውን እኛ አሁን የጌታቸው መቀጥቀጥ ምናምን አይደለም። ጌታቸውም ደብረ ጽዮንም ከዚህ በኋላ እኔ ለትግራይ ህዝብ ይጠቅማሉ ብዬ ማስብ ሰው አይደለም። እኔ ለትግራይ ከዚህ በኋላ ገለልተኛ ሆኖ ለህዝቡ ሰጥተው ህዝቡ በመረጠው፣ አሁን ለምሳሌ እነ ትግራይ አደይ እንደውም ይዞት የመጡ እንትን አለ፣ council የሚባል ይቋቋማል። ከዲያስፖራው፣ ከህዝቡ፣ ከአዲስ ትውልድ፣ ከሌሎች ፓርቲ፣ ከአረናም ከምናምንም ከተለያዩ ፓርቲ የተዋቀረ ህዝባዊ የሆነ እንትን ነው መፈጠር አለበት council እያሉ ነው። እኔ እሱን ደግፋለሁ። ምክንያቱም ይሄ ህዝባዊ ነው። አንደኛ አዲስ ኃይል የሚቀላቀልበት ነው። ከራሱ ከህወሀትም ጭምር የሚቀላቀል ከህወሀቶችም ጭምር አለበት። በነገራችን ላይ ይሄ ነገር ከተጀመረ ከህወሀቶችም በ percent አለው። ገባሽ? ይሄ ደግሞ ህዝባዊ ስለሆነ ህዝቡ የሚያዘው ስለሆነ ለህዝቡ ነው የሚሆነው። ማንኛውም ባለ
ከትግራይ ውስጥ የማን ሀሳብ ይገዛሻል ካልሽኝ የጀነራል ጻድቃን ሀሳብና ሀሳብ ብቻ ነው የሚገዛኝ።
ግን እኮ እና ኤድመንድ ጻድቃን እንዴት እንደሚያደርጉት እያየሽ አይደለ እንደ ኤድመንድ?
አያስበላቸውማ። የጻድቃን አስተሳሰብ ልንገርሽ፣ የትግራይ ህዝብ ከአማራም ከኦሮሞም ከትግራይም ከኤርትራም ከሁሉም ጋር በቃ ሰላም ሆኖ
እኮ ገዝታ አይደለሁም ማሬ፣ መሲም በቤቷ
ነገሮቻቸው እንዲፈቱ ምናምን ነው የሚፈልገው። እንደዚህ አይነቱ ደግሞ ሰላም የሚሰብክ ሰው ደግሞ መመታት ነው። ምክንያቱም እነ ኤድሞን አንደኛ ለዩቱባቸውም ለእንትናቸውም የትግራይ ህመም እንዲቀጥል ይፈልጉታል። አንደኛ። ሁለተኛ ነገር ደግሞ የኪስ ገንዘብ የላቸውም። በዚህ ነው የሚኖሩት። ገባች? በሰው ደም ማለት ነው። ስለዚህ እነ ኤድሞን ምናምን ሳይሆኑ ዋና መሬት ላይ ያለው ህዝብ ዋጋ የከፈለው
አሁን ኤድመንድን ወደ ፓስተርነቱን ለመመለስ ነው እኔ የምሰራው። መሲ ወደ ፓስተርነቱ መልሰዋል።
እሱ አይመለስም። የበላው እስኪ የበላውን አብይ አህመድ እኮ አስመልሶታል። ደህና ጽድት ያለውን ፎቅ እኮ ማሻ አድርጎታል። ስለዚህ በዛ ነው የሚናደደው። እኔ አሜሪካ በሆን
አሁን አብይ አህመድ ድርጅቱን ወሰደውና የትግራይ ህዝብ መቀለጫ ነው እንዴ? አሁንም የትግራይ ህዝብ ወደማይሆን ነገር እየገፋፋ ያለ ሰውዬ እኮ ነው እሱና ገብረአቦሮቹ። እቺ ማነበር ስሟ? ማነበር ስሟ? አምጡልኝ። እቺ ጂጂ ምናምን የምትባል ደንቆሮ የናይጄሪያ ቅምጥ እሱ ቤት moderator ሆና 24 ሰዓት የሚያወሩት የትግራይን ህዝብ እልቂት ውስጥ የሚከት ነገር ነው። እንግዲህ አስቢው፣ ህዝቡ ወጥቶ አያስፈልገንም፣ እኛ ሰላም ነው የምንፈልገው እያለ ነው። እኛ የህዝባችንን ድምፅ ነው የምንወስደው። ህዝባችን የሚጠቅመውን ነው።
ጂጂ ስቲ ማለት ነው። ጂጂ ስቲ ትዝ አለኝ። ጂጂች ውሻ ነው ባሏ። በነገራችን ላይ ይቅርታ ይቃላት ስናገር እና የሆነ ጊዜ እኔ በጣም በቃ የትግራይ በጣም በድሮን እየተጨፈጨፈ ምን እያለ እሷ የናይጄሪያ እቃ እንደዚህ ነው፣ ኪሎ ሜትሩ እንደዚህ ነው። እቃ ስላችሁ የወንዶች ማለት ነው። ኪሎ ሜትሩ እንደዚህ ነው፣ size ኡ እንደዚህ ነው እያለች ስንት እንደሞከረች አብናረገ ይወቀው። እና እኔ እና እሱ በዛን ሰዓት ተመካከርና የናይጄሪያ ቅባት እኮ አሪፍ ነው ለጸጉር ያሳድጋል ምናምን እያለን mood ስንይዝ ትነቅላለች። እና ቁጭ ብላ እግዚአብሔርን እኛ የትግራይ ህዝብ እንደዛ ሲጨፈጨፍ ከአንዱ ቤት አንዱ ቤት ፖለቲካ ስናወራ size ኣቸውን የአጭሮቹን፣ የረጅሞቹን፣ የመካከለኞቹን እያለች size ኣቸውን ስትናገር የነበረች ልጅ ናት። ፈጣሪ ያሳያቸው። አሁን ፖለቲካ ተንታኝ ሆናለች።
በጣም እኮ ነው የሚገርምሽ። ለዛም ኃይለኛ ተንታኝ ነው የሆነችው። እዛ ቁጭ ብላ ጌታቸው ረዳ ቦድካ፣ እኔ የምለው ያልገባኝ ቦድካ ግን በረሃ ላይ ቦድካ ይጠጣ ነበር። ለምን የዛን ሰዓት ቦድካ ያለ ሳኒታይዘር ይሉታል የዛን time። አሁን ደግሞ እኛ ለነገር ጉዳያችን አይደለም። አሁን ደብረ ጽዮንም ሆነ ጌታቸው ጉዳይ አይደለም በዚህ ሰዓት። እኔ ጉዳይ ህዝቡ ነው። እኔ የምፈልገው በዚህ ሰዓት ህዝቡን ማዳመጥ ነው። ገባሽ? ዛኪ እንዴት ነህ? ዛንክ ጠፋክ። በዚህ ሰዓት ህዝቡ የሚፈልገው ነው። የትግራይ ወጣትም ሆነ የትግራይ ህዝብ ማድረግ ያለበት፣ ዲያስፖራውን መንቃት ያለበት የትግራይ ህዝብ ፍላጎት ነው ድምጽ መሆን ያለባቸው ነው። በቃ የትግራይ ህዝብ ምንም አያስፈልገውም፣ ሰላም ነው የሚፈልገው። ስለዚህ ወደ ሰላም መንገድ ነው መምራት ያለብን ብዬ ነው የማስበው። መሲ እህታችን ስራ ልትሰሪ ነው መሰለኝ። ስለነበረን ቆይታ እናመሰግናለን። ጋዜጠኛ ስላደረግሽኝ አመሰግናለሁ። ያ እንደሚወጣልኝ እርግጠኛ ነኝ ትያለሽ።
ማነው ግን ጋዜጠኛ ሁኝ ያለሽ?
እኔ እስኪ መሲ ላይ ልለማመድ ለወደፊት ጋዜጠኛ የመሆን ሀሳብ አለኝ።
ናይ ከሴጂ አመዳ መሲ ላይ ልለማመድ ልጆቼ። Okay፣ ፖለቲካ ካወራው ስንት ጊዜ አይኔን እያመመኝ እኮ ነው። ስለዚህ ልጅቷ ጋዜጠኛ ትመስላለች። አዎ ቅጠሯት፣ ጋዜጠኛ እኮ ናት። ቅጠሯት። YouTuber ኦች ምናምን contact አድርጓት አስቱ። እኔ ቤት ፖለቲካ አታወሩም። 10,000 tap tap ሳያደርጉ እሺ። Okay፣ ለዚህ ታብሌት የምትገቡ 3 ከ50 3 ከ50 ያልኳችሁ ማለት ነው። GB ው 256 GB፣ RAM ኡ ደግሞ 8 ነው። በጣም ትልቅ ነው ማለት ነው። እዩት። ለዚህ የምትገቡ ልጆች ነው።
Hi ሰላም።